ሰላም የተከበራችሁ አድማጮች፣ እንደምን ቆያችሁ? ለሰዓቱ ብታደምጧቸው ያልኩትን ሁለት መረጃዎች ይዤላችሁ ቀርቤያለሁ። ዋና ዋናዎቹን በማስቀደም ልጀምር፣ አብራችሁኝ ቆዩ። በደቡብ ትግራይ በራያ አዘቦ ወረዳ መሆኒ ከተማ በክልሉ ጸጥታ ኃይሎችና ታጣቂዎች መካከል በተፈጠረ ግጭት በርካታ ሰዎች መቁሰላቸውን ቢቢሲ ትግርኛ ዘግቧል። ከባህር ማዶ ዓለም በጉጉት የጠበቀው የዋይት ሃውሱ ስብሰባ የተካሄደ ሲሆን በስብሰባው ብዙ ያልተጠበቁ ነገሮች የተከሰቱ ሲሆን ከ6 ወር በፊት በትራምፕ ያልተገባ ወከባ ተደርጎባቸው የነበረው የዩክሬኑ ፕሬዝዳንት ዜሌንስኪ በዚህ ስብሰባ ነገሮች ተቀይረው አወዛጋቢው ሰው ትራምፕ ሲያሞካሻቸው አምሽተዋል። ይህ ዓለምን እያነጋገረ ያለውን ሁነት የማስደምጣችሁ ይሆናል። በመጀመሪያም የሀገር ውስጥን መረጃ በማስቀደም እንጀምራለን። ደቡብ ትግራይ በራያ አዘቦ ወረዳ መሆኒ ከተማ በክልሉ ጸጥታ ኃይሎችና ታጣቂዎች መካከል በተፈጠረ ግጭት በርካታ ሰዎች መቁሰላቸውን ቢቢሲ ትግርኛ ዘግቧል። ጥቃቱ የተፈጸመው በትግራይ Army 43 እዝ አባላትና ኮር 2 ታጣቂዎች መካከል በተፈጠረ ግጭት መሆኑን የአይን እማኞች ይናገራሉ። የእዙ አባላት የራያ አዘቦ ወረዳ ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል ሀለፎ መሐሪን በቁጥጥር ስር ለማዋል በሞከሩበት ወቅት በከተማዋ ከሚገኙ ሐመድ መሆኒ ከሚባል የወጣቶች አደረጃጀት አባላት ጋር ተጋጭተው እንደነበር ነዋሪዎች ተናግረዋል። ሰኞ ነሐሴ 12 2017 ዓ.ም ረፋዱ ላይ ግጭቱ የተፈጠረበት ስፍራ እንቅስቃሴ የሚበዛበትና የንግድ አካባቢ በመሆኑ በስፍራው የነበሩ ሀብቶም የተባሉ የከተማ ነዋሪ ይናገራሉ። ኮሎኔሉ ሀለፎ መሐሪ በቁጥጥር ስር ለመዋል ከቀኑ 5 ሰዓት ላይ የእዙ አባላት ወደ አካባቢ መምጣታቸው የሚናገሩት ሀብቶም በሕግ ከተፈለጉ የፍርድ ቤት ወረቀት አምጥታችሁ ውሰዱ፣ እርሱ የሚታሰር ከሆነ ራሳችን እናስራቸዋለን በማለት በአካባቢው በሚገኙ ሚሊሻዎችና ታጣቂዎች መካከል ግጭት መፈጠሩን ይናገራሉ። ታጣቂዎቹ የአርሚ 43 እዝ አባላት መሆናቸውን የገለጹት ሀብቶም ሲቪል ለብሰው መምጣታቸውንም ጨምሮ ያስረዳሉ። ሆኖም ኮሎኔሉ በተኩስ ልውውጡ መካከል እንዳመለጡ ምንጮች ያሳያሉ። ቢቢሲ ትግርኛ ያነጋገራቸው ሌሎች ነዋሪዎች የተኩስ ልውውጥ ለአንድ ሰዓት ያህል መቆየቱን ገልጸው ተደናግጠው ምን እንደተፈጠረ ለማወቅ የወጡ ነዋሪዎች የተኩስ ልውውጡ ተጎጂዎች ሆነዋል ብለዋል። በተኩስ ልውውጡ አምስት ሰዎች ተጎድተው ሆስፒታል መወሰዳቸውን የተናገሩት ነዋሪዎቹ ሁለቱ ከባድ ጉዳት እንዳጋጠማቸው ገልጸዋል። ወደ ባህር ማዶ ስናቀና ዓለምን እያነጋገረ ያለውን መረጃ እናገኛለን። ጊዜው ብዙም አልቆየም። ሰውየው በነጩ ቤተ መንግስት ጠርተው እንዳልነበር አድርገው ዓለም እያየ አዋርደው ወደ መጣበት የመለሱት ይህ ሰው ቮልዲሚር ዜሌንስኪ ይባላል። ከሀያሏ ጦረኛ ሀገር የቀድሞዋ ሶቪየት ህብረት የአሁኗ ራሽያ ጋር ከባድ የሚባል ግጭት ውስጥ የገባው መሪ ዩክሬንን ወደ ፍርስራሽነት እየቀየረ ህዝቦቿን ከታላቅነት ማማ አውርዶ ለስደት ዳርጓል እየተባለ በብዙዎች የሚወቀሰውን ሰው ከገባበት ግጭት ለማውጣት ከአውሮፓውያኑ እስከ ሀያሏ አሜሪካ ያልተቋረጠ ድጋፍ ይደረግለታል። ታዲያ ግጭቱን ለማቆም እየጣሩ ያሉት ትራምፕ በአላስካ ከታላቁ መሪ ፑቲን ጋር ከተወያዩ በኋላ በነጩ ቤተ መንግስት ዜሌንስኪን ከወዳጆቹ ጋር ጋብዘው ያ ተሰድቦና ተዘልፎ በብስጭት የሄደው መሪ ብርታቱንና ጀግንነቱን ሲነግሩት አምሽተዋል። የኚህ ዓለምን ጉድ የሚያስብል ተግባር በትላንቱ ምሽትም የደገሙት ሲሆን ምናልባትም ከፑቲን ጋር አድርገውት የነበረውን በግልጽ ይፋ ያልሆነ ስምምነት እንዲቀበልና ወደ ስምምነት እንዲደርስ በሚያበረታታ መንፈስ በባለፈው ተሳቀው የሄዱትን ፕሬዝዳንት ዜሌንስኪ አንተ ጀግና ነህ፣ አንተ ብርቱ ሰው እያሉ አሞካሽተውታል። ስብሰባው ቀልብ መሳብ የጀመረው ከዜሌንስኪ አለባበስ ጀምሮ እስከ አጋር ሀገራት የሆኑት አውሮፓውያን መሪዎች እጀባ የተለየ ድባብ ፈጥሮ ነበር። ባለፈው በጋዜጠኞች ጭምር ስላቅ አዘል ጥያቄና ውርጅብኝ የደረሰባቸው ዜሌንስኪ የቀድሞውን ወታደራዊ አረንጓዴ ቲሸርትና ሹራብ አውልቀው ጥለው ጥቁሩን ሱፋቸውን ለብሰው ከጥቁር መኪናቸው ሲወጡ ነበር ሰውየው ውስብስብ መልእክታቸውን ማስተላለፍ የጀመሩት። ባለፈው February 28 2025 ለመጀመሪያ ጊዜ ትራምፕን ሲያገኙ ለብሰውት የነበረው የወታደራዊ አለባበስ መልእክት እንዳለው ተናግረው እኔ የወታደር መሪ ነኝ፣ ህዝቤን ነፃ ለማውጣት በግንባር ጦሩን እየመራሁ ነው የሚል የጽናት መልእክት ማስተላለፍ እንደፈለጉ መናገራቸው የሚታወስ ነው። የትላንቱ አለባበስ ካዲያ እንዲሁ በዘፈቀደ የተለበሰ እንዳልሆነ የተነገረ ይገኛል። ተንታኞች እንደሚሉት ከሆነ ዜሌንስኪ የአቋም ለውጥ አድርገው ከጦርነት ይልቅ የድርድርን መንገድ መምረጣቸውንና የትራምፕ ባህሪ ለማክበር ያደረጉት እንደሆነ ግምታቸውን እያስቀመጡ ይገኛሉ። ካዲያ ገና ከዜሌንስኪ አለባበስ ማነጋገር የጀመረው ትዕይንት ሲያበቃ ስብሰባው ቲያትር የሚል ስያሜ በብዙዎች ዘንድ ተሰጥቶታል። ካዲያ ትላንትና ማምሻ ላይ ቲያትር ተብሎ የተሰየመው ስብሰባ ሲጀመር በነጩ ቤተ መንግስት ዜሌንስኪን አጅበዋቸው የመጡት የአውሮፓውያኑ መሪዎች ጭምር የስብሰባውን መጀመር በጉጉት ይጠባበቃሉ። በዚህ ቅጽበት ነበር ዶናልድ ትራምፕ እንዲህ ሲሉ የተደመጡት። እንግዲህ የአውሮፓውያን አጋሮችን አስከትለህ መጥተሃል፣ ነገር ግን መጀመሪያ ብቻህን ነው ማናገር የምፈልገው በማለት ወደ ሌላኛው ቢሮ Oval Office አቀኑ። በትራምፕና ዜሌንስኪ መካከል የተካሄደው ስብሰባ ማንም ሳይታደምበት።
በዝግ እንደነበረ መረጃዎች ያሳያሉ። በዚህም ከተነጋገሩት መካከል የውስጥ ምንጮች እንደሚጠቁሙት ትራምፕ ዜሌንስኪ የግድ መስማማት እንዳለበትና የተወሰዱበትን ግዛቶች መተው እንዳለበት፣ በፍጥነትም ወደ ሰላም አማራጭ መመለስ እንዳለበት እንዳሳሰቡት ተገልጿል። በኦቫል ኦፊስ ያላቸውን የአንድ ለአንድ ስብሰባ እንደጨረሱ አብረው ወደ መጡት የአውሮፓውያን መሪዎች ወደ ተቀመጡበት መጥተው ሌላኛውን ስብሰባ ማድረግ የጀመሩ ሲሆን ይህ ለጋዜጠኞች ክፍት ነበረ። ታዲያ ሞቅ ባለ ንግግር መሃል አወዛጋቢው ፕሬዝዳንት ዶናልድ ትራምፕ ያልተጠበቀ ንግግር አደረጉ። ለአውሮፓውያኑ መሪዎችና ለዜሌንስኪ እንዲህ ሲሉ ተደመጡ። በቀጥታ የዩክሬን ሰላም ለመመለስና የተኩስ አቁም ስምምነት ለማድረግ ዩክሬን የተወሰደባትን መሬት ማጣት እንዳለባትና ከእንደገና መስመር መሰመር እንዳለበት እንዲሁም የፑቲን ፍላጎት መሟላት እንደሚኖርበት በቀጥታ ለአውሮፓውያኑ ክው ያደረገውን ዱብዳ ተናገሩ። የፕሬዝዳንት ዶናልድ ትራምፕን ንግግር አውሮፓውያኑ አድምጠው ከጨረሱ በኋላ በነገሩ ላይ መነጋገራቸውን ቀጠሉ። ዜሌንስኪም ከትራምፕ ጋር በዝግ ያደረጉት ንግግር ውጤታማ እንደነበር ገልጸው ንግግራቸውን ቀጠሉ። ትራምፕም እያደመጡ ባለበት ሁኔታ አወዛጋቢው ሰው ስብሰባውን አቋርጠው ቲያትራቸውን ቀጠሉ። እንዲህም ሲሉ ተደመጡ። ቆይ አንዴ፣ አንድ ደቂቃ ብለው ስብሰባውን አቋረጡ። ለረዳታቸውም ቭላዲሚር ፑቲን ጋር ደውሉልኝ አሉ። ታዲያ በዚያ ቅጽበት ሁሉም ነገር ተቀየረ። አውሮፓውያኑ በሚያደርጉት ንግግር ሞቅ ያለው የነጩ ቤተ መንግስት ወደ ቀዝቃዛ ድባብ ተቀየረ። ስልኩም ከአሜሪካ ወደ ራሽያ ተስፈነጠረ። አውሮፓውያኑን ጨምሮ ዜሌንስኪ ክው ብለው የሚሆነውን ይመለከታሉ። ትራምፕ ድጋሜ ወደ ኦቫል ኦፊሳቸው አምርተው የደወሉት ስልክ ሲነሳ "Hello ቭላዲሚር፣ እንዴት ነህ?" አሉ። ቀጥለውም እኔ ዶናልድ ትራምፕ ነኝ። እዚህ ከዜሌንስኪ ጋር ተቀምጠናል፣ ተነጋግረናል፣ ትልቅ መሻሻልም አድርገናል። ይህ ነገር ቶሎ መጨረስ አለብን። እነሱ ለመነጋገር ዝግጁ ናቸው። አንተም ዝግጁ እንደሆንክ አውቃለሁ። ጥሩ ስምምነት እናደርጋለን ብዬ አስባለሁ። እመነኝ ፑቲን ሲሉ ተደመጡ። ይህ የስልክ ልውውጥ አጭር ቢሆንም ያስተላለፉት መልእክት ግን ብዙ ነው። ሰውየው ትራምፕ ራሳቸውን ብቸኛ የመፍትሄ አካል አድርገው በማየት እና ሀያላኑ የአውሮፓ መሪዎች አስቀምጠው ይህንን ማድረጋቸው ከአሜሪካ ውጪ ዜሌንስኪን ማንም ሊያድነው እንደማይችል ለማሳየት ሞክረዋል። ይህ ተጠባቂ ስብሰባ እንዲህ በአወዛጋቢ ሁኔታ ተጠናቆ ዶናልድ ትራምፕ እና የአውሮፓ መሪዎች መግለጫ ሰጥተዋል። ከመግለጫውም በኋላ ለጋዜጠኞች ጥያቄ ክፍት የሆነ ሲሆን ለዜሌንስኪ ጥያቄዎች ቀርቦላቸው መልስ ሰጥተዋል። አድማጮች፣ ይህ ዓለምን ሰቅዞ የያዘው ጦርነት መቋጫ ያገኝ ይሆን የሚለው ለብዙዎች ጥያቄ ሆኗል። እናንተም ያላችሁን አስተያየት በአስተያየት መስጫ ሳጥን ውስጥ እንድታስቀምጡ እየጋበዝን ሰላም ለሀገራችን፣ ሰላም ለመላው ለሰው ዘር በሙሉ የተመኘን መልካም ቆይታን ተመኘንላችሁ።